你是不是马云？
ጃክ ማ፣ ጃክ ማ ሀገይን።
ወይ ታሪክ! እኔ ነኝ የሚጀምረው አልኩም።
እሺ ጀምር። እሺ ተማሪዎች ይጠብቁናል። ጀምር።
ሰላም ጤና ውድ የላንጉቴይንመንት ቤተሰቦች እንደምን አላችሁ? ሰላም ነው። በያላችሁበት መልካም ጊዜ እንመኝላችኋለን።
ስሮ ምን ያህል ጊዜ ቻይንኛን ተማርክ? ስንት ዓመት ፈጀብህ? ምናምን እንዲህ አይነት ጥያቄ አይመጣብህም ብዙ ጊዜ?
ኦ በጣም በጣም ብዙ ብዙ ሰው ነው ይህንን ጥያቄ የሚያነሳው።
አይደለ? ስለዚህ ዛሬ ትምህርታችንን በ conversation ቃለ ምልልስ ለምን እሱ ላይ እናደርገው?
ስለዚህ ቀጥታ ወደ ትምህርታችን እንሄዳለን።
ደስ ይለኛል።
እንቀጥላለን። እሺ።
How long have you studied? ይሄ ነው የሚሆነው እንግዲህ የዛሬው subject ኣችን።
你学中文多久了？ ቻይንኛን ለምን ያህል ጊዜ ተማርክ?
እኔ ነው?
Of course.
我才学了2个月。你学多久了？
ይሄ ምን ለሲ በአማርኛ?
እኔ 2 ወር ነው የተማርኩት። እንግዲህ አንተ ምን ያህል ጊዜ ተምረህ ነው?
我已经学了3年። እኔ ለ3 ዓመት ተምሬያለሁ።
我还没学呢። እኔ በአንተ አይነት አልተማርኩም፣ አልጀመርኩም ማለት ነው።
没关系，你可以到这里来学። ችግር የለውም፣ እዚህ መጥተህ መማር ትችላለህ።
真的？
真的。
በጣም እድለኛ ነኝ እንደዛ ከሆነ። አመሰግናለሁ።
谢谢我的很聪明的学生。好，谢谢，请坐。
谢谢老师。
没事，请坐，请坐啊。
谢谢老师。
የዛሬውን conversation ተንትነን ለማየት እንሞክራለን። ዛሬ ያየነው እንግዲህ ምንድን ነው? 你学中文多久了？ ቻይንኛን ለምን ያህል ጊዜ ተማርክ ከሚል መነሻ ነው እንግዲህ ትምህርታችንን ስናደርግ የነበረው። ስለዚህ ያው conversation ኑን ሰምታችሁታል፣ እንዳያችሁትም conversation ኑ። ስለዚህ እዚህ conversation ላይ ያሉ ወሳኝ የሚባሉ ቃላቶችን እንመለከታለን ተንትነን። እሺ፣ ስለዚህ እቺ 了 የምትለዋን እንመለከታለን። እቺ 了 የምትለዋ ቃል በቻይንኛ ውስጥ በጣም ወሳኝ ስራ አላት። በጣም ወሳኝ ስራ አላት። ለምሳሌ እዚህ በዚህ አረፍተ ነገር ብንመለከት 你学中文多久了 ይላል። ለምሳሌ በእንግሊዝኛ አገባብ ብንመለከት I'm eating፣ I'm playing፣ I'm walking ልንል እንችላለን። እየተራመድኩ ነው፣ እየበላው ነው፣ እየተኛው ነው ሊሆን ይችላል። የግድ ቃሉን ወደ ing form መቀየር ሊጠበቅብን ይችላል። በቻይንኛ ግን ይህ አያስፈልግም። Just እንደዚህ አይነቱን ነገር ለመግለጽ ምን ማድረግ ምን መጠቀም እንችላለን? 了ን ማስገባት እንችላለን ማለት ነው። ስለዚህ በዛ መሰረት 你学中文多久了፣ ቻይንኛን ለምን ያህል ጊዜ ተማርክ የሚለውን ነገር በዚህ አገላለጽ መግለጽ እንችላለን ማለት ነው። እንቀጥላለን። ቀጥሎ ደግሞ 久 久፣ ይሄ ደግሞ ርቀትን እርዝመትን ያሳየናል ማለት ነው። 多久 እዚህ ጋር ለምሳሌ 多久 ይላል። ምን ያህል ርቀት፣ ምን ያህል ጊዜ የሚለውን ይገልጽልናል ማለት ነው። እቺን ቃል እናያለን። 才 የምትለዋ ቃል እስቲ ተማሪዎች አብራችሁ ለማለት ትሞክራላችሁ። 才።
才።
በጣም ጥሩ። እስቲ እንደግማታለን። 才።
才。
በጣም ጥሩ። More practice አድርጉ። እንግዲህ ቪዲዮውን የምትመለከቱ ተማሪዎቻችን፣ ቤተሰቦቻችን ቃላቶቹን በደንብ እየጠራችሁ practice እንድታደርጉ አደራ እንላለን። ያው more ስንለማመደው ስንናገረው ነው ቋንቋ መልመድ የምንችለው። ለዛ ነው። ስለዚህ እናንተም ልክ እንደኔ እዚህ እንዳሉ ተማሪዎች እናንተም እንድትለማመዱ አደራ እንላለን። 我才学了2个月፣ እኔ ገና ለ2 ወራት ነው የተማርኩት። ገና የምትለዋን ነገር ያሳያል ማለት ነው። እንግዲህ ሌላው ቀጥሎ ያለው ቃል ደግሞ 已经።
已经。
እስቲ በሉ አትፍሩ፣ ችግር የለውም። 已经።
已经。
አንድ ላይ እኩል 已经።
已经。
በጣም ጥሩ። እንግዲህ ይሄ 已经 የሚለው ቃል ደግሞ ቅድምም በአረፍተ ነገር ለማየት ሞክረናል። 我已经学了3年፣ ለ3 ዓመታት ተምሬያለሁ የሚለው ነው። እና 已经 የሚለው አንድ ጉዳይ ማብቃቱን ነገር የምንገልጽበት በእንግሊዝኛው already already የሚለውን ማለት ነው ማለት ነው። 还没።
还没。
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 እንግዲህ በመሀል እዚህ ጋር 什么什么呢።
什么什么
呢 ጮክ በሉ፣ ችግር የለውም። ጮክ እያላችሁ አንድ ላይ 还没
还没什么什么呢。
什么什么呢。ስለዚህ ይሄንንም ቃል እንግዲህ በቅድሙ conversation ኣችን በአረፍተ ነገር ተመልክተነዋል። ምንድን ነው እዛ አረፍተ ነገር ላይ ነው? 我还没学呢，我还没学呢。还ማለት still። ለምሳሌ በዚች ቃል ተጠቅመን ሌላ አረፍተ ነገሮችን እንስራ ብንል 我还没吃呢፣ እስካሁን አልበላውም። 我还没喝呢፣ እስካሁን አልጠጣውም። ስለዚህ እስካሁን የምትለዋን ነገር ነው ማለት ነው። እንቀጥላለን። ሌላው ደግሞ በዚህ conversation የተመለከትነው በጣም ወሳኝ ቃል ምንድን ነው? 关系 关系 የሚለው ነው። በ conversation ኑ ላይ ነው። 没关系 ችግር የለውም፣ 没 የለውም ማለት ነው። 关系 ችግር። ስለዚህ 关系 የምትለዋ ነገር ምንድነው? ችግር or ምንም ችግር የለውም እንደማለት ነው ማለት ነው። 上 ማለት እንግዲህ እቺ በጣም ወሳኝ ቃል ናት። 上 ማለት ከላይ ማለት ነው። ከላይ ማለት ነው። ስለዚህ ቀጥሎ ያለው ደግሞ 年 年 የሚለው ነው። 年 እንግዲህ በግልጽ ምንድን ነው? እስኪ 年 የምትለዋን ነገር አንድ ላይ እንላለን ተማሪዎች። 年
年
三年
三年
两年
两年
四年
四年五年
五年六年
六年七年一年。
七年一年በጣም ጥሩ። ስለዚህ ቺ 年 የምትለዋ ነገር ምንድነች? አመት ማለት ነው። ስለዚህ አሁን እንግዲህ ከተማሪዎቻችንም ጋር ለመግለጽ እንደሞከርነው 1 ዓመት፣ 2 ዓመት፣ 3 ዓመት እያልን ለመግለጽ እየሞከርን ነበረ። ከስር ያለችዋም እንግዲህ ከዚሁ ጋር ተመሳሳይነት ያላት ነች። 月 እስቲ አንድ ላይ please። 月
月
月ጮክ በሉ፣ ችግር የለውም።
月
月月 እንግዲህ ወር ማለት ነው።
月
ወር። ስለዚህ አሁን 月ን አወቀን ማለት በቻይንኛ ወራቶችን አወቀን ማለት ነው፣ ደስ በሚል ሁኔታ። ስለዚህ አሁን 一月
一月
二月
二月
三月四月五月
三月四月五月
六月
六月。
ስለዚህ እነዚህ ምንድን ናቸው? አሁን እንግዲህ ከመስከረም እስከ የካቲት ድረስ ጠራን ማለት ነው በቀላሉ በቻይንኛ 一月、二月、三月、四月、五月、六月、七月、八月、九月、10月、11月、12月。ስለዚህ ከመስከረም እስከ
Teacher፣ ጳጉሜ የለም እንዴ?
በቻይንኛ ጳጉሜ የለም። ጳጉሜ የሌለበት ምክንያት ምንድን ነው? ያው እንደምታውቁት international calendar ነው የሚጠቀሙት እነሱ። International calendar ላይ ደግሞ አንዳንድ ወራት 28 ይሆናሉ፣ አንዳንዱ 31 ይሆናሉ፣ አንዳንዱ 30 ይሆናሉ። ስለዚህ ጳጉሜ እዚህ ላይ እንትን የምትል ነች ማለት ነው። እዚህ ላይ ተተክታ የምታልፍ ነች። ስለዚህ 12 ወር ብቻ ነው እንግዲህ በቻይንኛ የለም ያለው። ስለዚህ ጳጉሜ በቻይንኛ ማንም ሰው ብትጠይቁ ልታውቁት አትችሉም ማለት የለም ማለት ነው። ስለዚህ 月ን አወቅን ማለት በቻይንኛ ከመስከረም እስከ ነሐሴ ያሉትን ወሮች በቀላሉ አወቅን ማለት ነው። ስለዚህ በቀላሉ ምን ማለት እንችላለን? 月ን አውቀናል። ወር የሚለውን ነገር በቻይንኛ 一月、二月、三月、四月、五月、六月、七月、八月、九月、10月、11月、12月። ስለዚህ ከመስከረም እስከ ነሐሴ ድረስ ያለውን በዚህ መልኩ መግለጽ ይቻላል በቻይንኛ ማለት ነው። ቀላል ነው አይደለም? አዎ። ለዛሬ ላደረጋችሁ ተሳትፎ ሁላችሁም በያላችሁበት ሞራል እንድታደርጉ፣ እዚሁም እንግዲህ እዚህም ያላችሁ ተማሪዎች ሞራል ለራሳችሁ ስጡ እስቲ ባካችሁ። በቃ ይበቃል፣ ይበቃል። 谢谢大家，谢谢你们的理解跟时间。好，谢谢，谢谢。